አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም. የነበረውን እውነት አበራ ጀንበሬ ከጻፉት መጽሐፍ ላይ እንመለከታለን። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 ዓ.ም. ከአበራ ጀንበሬ። ደራሲው አበራ ጀንበሬ በመጽሐፋቸው መግቢያ ላይ ማቅረቢያ ብለው እንዲህ ጽፈዋል። በዚህ መጽሐፍ የተካተተው ጸሐፊው በታላቁ ቤተ መንግሥት እስር ቤት ለ8 ዓመታት ያህል ባሳለፈው ሕይወት የተዘከረው እውነተኛ ታሪክ ነው። በደርግ ዘመነ መንግሥት በየእስር ቤቱ ከደረሰው አበሳ ይህ መጽሐፍ የሚያቀርበው በተጠቀሰው እስር ቤት የተፈጸመውን ብቻ ነው። የሌሎቹም እስር ቤቶች አበሳ ከዚህ ጋር ተመሳሳይነት ሊኖረው ይችላል። በታላቁ ቤተ መንግሥት የዙፋን አዳራሽ የምድር ቤት ዋሻ ወይም ደይን ውስጥ የተፈጸመውንም ቢሆን በዝርዝር ሳይሆን በጥቅል ነው ለማቅረብ የተሞከረው። ይህም የሆነበት ምክንያት የዕለት ተዕለቱን ሁኔታ በማስታወሻ ለመያዝ ፍተሻው የማያስችል በመሆኑ ነው። ስለዚህ ጠቅላላ ትውስቱንና ድርጊቱን ብቻ ባጭሩ ማቅረቡ መወሰኑ የግዴታ ሆኗል። ያንን ዘመን ደግሞ አያምጣውና ያለፈው ለወደፊቱ የመታረሚያ ትምህርት እንደሚሰጥ ተስፋ ይደረጋል በማለት መጋቢት 27 ቀን 1985 ዓ.ም አዲስ አበባ ላይ ማቅረቢያውን ጽፈውታል። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀንበሬ። ክፍል 1። ተቀላቀሉ። ለአካባቢው ባይተዋር ያልሆኑ ሰዎች በታላቁ ቤተ መንግሥት ተሰባስበዋል። የቤተ መንግሥት ኑሯቸው ግን አልተመቻቸላቸውም። ለማረፊያ የተመረጠላቸው በታላቁ ቤተ መንግሥት በዙፋን አዳራሽ ስር የሚገኝ ለወይን ጠጅ ማቀዝቀዣ የተዘጋጀው ዋሻ ነው። ክረምት ተበጋ እንደ በረዶ ይቀዘቅዛል። አካላቸው በብርድ ተኮማትረዋል። በቁጭት እንፋሎት ደም ስሮቻቸው ተግተርትረዋል። መንፈሳቸው ተጨንቋል። በቁጥጥር ስር የዋሉት ጊዜ ፊቷን ያዞረችባቸው እነዚህ ሰዎች ንጹሕ አየር ለማግኘት፣ በፀሐይ አካላቸውን ለማሞቅ፣ የተሳሰሩ እግሮቻቸውን ለማፍታታት በዙፋን አዳራሽ አጠገብ በሚገኝ በሽቦ በታጠረ 17 ሜትር በ25 ሜትር በሆነ ጠባብ ክልል ውስጥ ይንከላወሳሉ። ሁሉም ከሚቀርቧቸው ጓደኞቻቸው ጋር ሆነው ከላይ ታች ይላሉ። በጭንቀት የተወጠረ፣ በችግር የተቆራመደ ሕይወታቸው ያሳደረባቸውን ጭንቀትና ምሬት ለመርሳት የቆጥ የባጡን ያወጋሉ። ያለፈውንና የወደፊትን ሁኔታ ሲቃኙ አንዳንዴ ተስፋ ከመቁረጥ፣ አንዳንድ ጊዜ ደግሞ ከመጽናናት ላይ ይደርሳሉ። የአሳብ ቁራኛ ሆነው በዚያች ጠባብ ግቢ ሲንከላወሱ ነበር። በመጋቢት 3 ቀን 1968 ዓ.ም ከእኩለ ቀን በኋላ ታላቁ መንፈሳዊ አባት ሁለት እጆቻቸው በአንድ ላይ በሰንሰለት ታስረው እየተገፈተሩ ያለመጫሚያ በባዶ እግራቸው ሲመጡ የተመለከቱትና ባሉበት ክው ብለው የቀሩት። በዚህ ወቅት ነበር አንዱ እስረኛ ልቡ ተነክቶ አዲዮስ የኢትዮጵያውያን ሰብአዊነትና መንፈሳዊነት ያለው። እኒያ የተከበሩና የታፈሩ መንፈሳዊ አባት እንዲያ ሲጉላሉና የኢትዮጵያዊ የጨዋነት ባህሪ እንዲህ ተሟጦ በማየቱ አስፈሪ ጊዜ መምጣቱን ተሰምቶት የኢትዮጵያ ሕዝብ ግብረ ገብነትና መንፈሳዊነት በእነዚህ ጋጠ ወጦች አይለካም አለ ሌላው በድርጊቱ መብገኑን ሁኔታው እየነገረበት። ካህኑን እንደ ፖለቲከኛ፣ መንፈሳዊ አባቱን እንደ ወንጀለኛ የሚመለከት ወታደራዊ ቡድን በዚች ቅድስት አገር መነሳቱ ያሳዝናል። መንፈሳዊ አባት በግፍ ሲንገላታ ከማየት ሞት ይመረጣል አለ ሌላው በመበሳጨት። የአደፈ ሽሯማ ቀሚስ እንደለበሱ ከቀኝም ከግራም ከኋላም ሳንጃ የተሰካበት ጠመንጃ ተደግኖባቸው ወደዚያች የፖለቲካ እስረኞች መቀየጃ ቅጥር ግቢ ሲገቡ መንፈሳዊ አባቱ የሚያደርጉትን አያውቁምና ይቅር በላቸው በማለት ግፍ ለሚፈጽሙባቸው የሚጸልዩ እንጂ የተበሳጩና የተሸበሩ አይመስሉም ነበር። እስረኛው ከድንጋጤው ገና ሳይላቀቅ ምን እንደሚልና እንደሚያደርግ አሰላስሎ ሳይጨርስ ከቆመበት ሳይላወስ ነበር ከአንድ ትንሽ ክፍል ውስጥ አስገብተው የቆለፉባቸውና እግራቸውን በእግረ ሙቅ እጃቸውን በሰንሰለት ጠፍረው ያሰሯቸው። ይህን አዚመኛ ቄስ ተጠንቅቃችሁ ጠብቁ በማለት ለወታደሮቹ ጥብቅ ትዕዛዝ ሰጥቶ የዘቡ አዛዥ ከአጥሩ እንደወጣ ነበር። እስረኞቹ ሰዓታቸውን አይተው ለፀሐይ መሞቂያና ለአየር መቀበያ የተወሰነው ጊዜ ማብቃቱን የተረዱትና ወደ ግሮኗቸው ማዝገም የጀመሩት። የእግዜሩም አየርና ፀሐይ በሰው የሚቆጠብ በስለትም የማይገኝ ሆነባቸው። የማንኛውም ነገር ዋጋ የሚታወቀው በመታጣቱ እንዲያም ሲል ተቆጥቦ በመሰጠቱ መሆኑ ለእስረኞቹ ከታወቃቸው ውሎ አድሯል። ያች የሚሳሱላት የፀሐይ መሞቂያ ጊዜ፣ ያች በኢንተርናሽናል ቀይ መስቀል ኮሚቴ አሳሳቢነት በቀን ከግማሽ ሰዓት ወደ አንድ ሰዓት ተኩል የተራዘመችው ጊዜ ተገባዳ እስረኞቹ ወደ መቀየጃ ዋሻቸው የገቡት ባዩት አዝነው በጊዜው ሁኔታ ፈጽሞ ተስፋ ቆርጠው ነበር። በዚያች ዕለት ማምሻውን እስረኛ ሁሉ በየክፍሉ ያደረገው የማኅበርና የግል ጸሎት ከወትሮ የበለጠ እምባ የታከለበት፣ ትሑት ልቡና የተሰበረበት ነበር። በመንግሥት ሰዎች ሳይሆን በመንፈሳዊ አባትም ላይ የግፍ ግፍ ሲፈጸም በመታየቱ ሐዘኑ ተበራከተ። የባሰ አታምጣ ከማለት ሌላ አማራጭ ልመና የሚቀርብበት ወቅት መስሎ የታየው ሰው አልነበረም። መንፈሳዊ አባቱ የታሰሩባት ክፍል በማግስቱ የአሳሪዎች ምልልስ ታየባት። ሹማምንት በመፈራረቅ ጎበኟት። ፈንጠር ፈንጠር ቀበጥበጥ ብለው እንዳልገቡ ተስፋ ቆርጠው ሲወጡ ተስተዋሉ። ይህ ሁሉ ምልልስ፣ ይህ ሁሉ ጋጋታ የተከሰተው በአንድ ክፍል ውስጥ እግር እጃቸው ከአልጋ ጋር የታሰረው መንፈሳዊ አባት ምግብ አልበላም ብለው በመወሰናቸው ነበር። ሻለቃ ዳንኤል አስፋውና ሌሎቹ የእስር ቤቱ ኃላፊዎች የሚመጣላቸው ምግብ እንዲመገቡ ለማድረግ ቢሞክሩም ቆራጡ አባት አልተበገሩም። ከዚህ በኋላ ነበር ምግብ አልበላም በማለት ማስቸገራቸውን በመግለጽ ሻለቃ ዳንኤል ለደርግ የጸጥታ ጥበቃ ኮሚቴ ሊቀመንበር ባቀረበው ማስታወሻ ግርጌ ላይ ምግብ እንዲገባላቸው አድርጉ እንጂ ባይበሉ የራሳቸው ጉዳይ ነው ሲል ሻለቃ ተካቱሉ ምልክት ያደረገው። የእስረኛ ላለመመገብ መወሰን ለሰብአዊ መብት መከበር በሚታገል ሕዝብ ዘንድ ከፍተኛ ሁካታ ያስነሳል። በዓለም አቀፍ መድረክ ብርቱ ነቀፌታ ያስከትላል። ስለዚህም ኃላፊነት የሚሰማው መንግሥት በጣም የሚሰጋበት ጉዳይ ይሆናል። ሻለቃው ባይበሉ የራሳቸው ጉዳይ ነው ያለው ይህን አጥቶት ይሆን ወይስ እሱም ሆነ ሌሎቹ ግብረ አበሮቹ ለሕዝብ አስተያየት ምንም አይነት ከበሬታ የማይሰጡና ደንታም የሌላቸው በመሆናቸው? እኒያ አዛውንት በዚያች መስኮት በሌላት ጠባብ ክፍል ምግብ ብቻ ሳይሆን ንጹሕ አየርም ሲያገኙ 7 ቀን ጦማቸውን ውለው አደሩ። ከዚያ በኋላ ነበር ሌሎቹ እስረኞች አግባብተው ምግብ እንዲበሉ እንዲያደርጉ ለአንድ ቁጥር ክፍል ኃላፊ ትዕዛዝ በመስጠት አሳሪዎቻቸው ከሰው እንዲቀላቀሉ ያደረጉት። እግር እጃቸው ከብረት ተላቆ ከመንፈስ ቅዱስ ልጆቻቸው ጋር ተቀላቀሉ። ለጸሎት እንዲያመቻቸውም ወደ ዙፋን አዳራሽ በመግቢያው ዋና በር ደረጃ ስር የሚገኘው ጉሮኖ ለእርሳቸው መኝታ ተለቀቀላቸው። በአንድ ቁጥር ክፍል ውስጥ የሚገኙት እስረኞች በተለይም ብርጋዴር ጀነራል ሳሙኤል በየነ አቅማቸው በፈቀደ መጠን የሚጎድለውን አሟልተውና አንጥፈው ተቀበሏቸው። ምግብ ሲያቀርቡላቸው ግን እግዚአብሔር ይስጣችሁ አልበላም የሚል ሆነ መልሳቸው። የደረቀ ጉሮሯቸውን በውሃ እየተጉመጠመጡ በመትፋት ብቻ ምግብ ሳይበሉ ውሃ ሳይጠጡ መጾሙን ቀጠሉ። አቡነ ቴዎፍሎስ ጠንካራነታቸውን አስመሰከሩ። የመንፈስ ብቻ ሳይሆን አካላዊ ምግባቸውም ጾም፣ ጸሎት ሆነ። የዕለት ተዕለት ሁኔታቸውም ለሌሎች እስረኞች መንፈሳዊ ጽናት ሰጠ። ወራቱም የአብይ ጾም ወቅት በመሆኑ ሱባኤው በጾም፣ በጸሎት፣ በስግደት፣ በግዚኦታ ተጠናከረ። ለፍትሕ፣ ለሰብአዊ መብት መከበር ተጸለየ። የሁሉም ምኞት ፍጻሜውን ያሳምርልን የሚል ሆነ። የእስር ቤቱ አበሳ በታላቁ ቤተ መንግሥት ከ1966 እስከ 1974 በአበራ ጀንበሬ። ይህ ልብን የሚነካ መጽሐፍ ታሪኩ ይመስጣል። በሰው ልጅ ላይ ሥልጣን የያዙ ሰዎች የሚፈጽሙት ተግባር ይሰቀጥጣል። ሁሉ ነገር በዚህ ምድር ላይ አላፊ ነው። ዛሬ ከላይ የተቀመጠ ነገ ከታች ይሆናል። ዛሬ ከታች ያለ ነገ ከላይ ይሆናል። ሕይወት ተለዋዋጭ ነው። ጊዜንና ሥልጣንን አገኘን ብለው ሕዝብን የሚበድሉ፣ ሕዝብን የሚያስከፉ፣ ሕዝብን የሚያስጨንቁ በመጨረሻም ፍርድን ያገኛሉ። ስለሆነም ሁሌም ከፍታው ላይ የምትቀመጡ ነገን አስባችሁ መልካም ሥራ ስሩ፣ መልካም ታሪክ ሰርታችሁ አኖሩ። አበራ ጀንበሬ በመጽሐፋቸው ላይ ያሰፈሩት ልብ የሚነካ ታሪክ ሰፊ ነው። በቀጣይነትም እናቀርበዋለን። ውድ ቤተሰቦቻችን በአብሮነታችሁ እናመሰግናለን። አሁንም ወደፊትም እስካለን ድረስ አብረን እንዝለቅ፣ በወዳጅነታችን እንሰንብት። ይህን ታሪክ ሰምተው ሲጨርሱ ወዳጅ ዘመድዎም እንዲያደምጡ ያድርጓቸው። ለዚህም ከልብ እናመሰግናለን። ቆይ ግን የጣት ምልክቱን ምን እያደረጋችሁት ነው? እሱን የራሳችሁ ፍርድ ስጡበት። ለማንኛውም ግን እኛ እናመሰግናለን። በቀጣይ ታሪክ ተመልሰን እንገናኛለን። እናመሰግናለን።
አዲስ 1879።